ሶሲ አረገዘች። ጽናትዬ እንግዲህ ራሷን ስታ ወደቀች። ቤትዬ መርዝ ጠጣች። ወይኔ በጣም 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 መኪና ያለ ነዳጅ እንደማይሰራ አንተ ካለ መጠጥ አትሰራም ወይ? መጠጥ ጠጥተህ ሁሉን ነገር ታበላሻለህ ወይ ብላ ልክ ልኩን ነገረችው። ጽናትዬ ኪራዬ ማለት ነው። እባክሽ ኪራዬ ጽናትዬ ትተሽኝ አትሄጂ፣ ማናለኝ? እባክሽ ከጎኔ ሁኚ። በስህተት ነው፣ የአንድ ቀን ስህተት ነው እንደዚህ ያደረገኝ፣ ሳላስበው ነው ያደረግኩት ሲላት፣ እንዴ ቆይ አንተ ግን መኪና ያለ ነዳጅ እንደማይሰራ አንተ ያለ መጠጥ በቃ መኖር አትችልም ማለት ነው። መጠጥ በጠጣህ ቁጥር ሁሉን ነገር ማድረግ አለብህ። እስኪ ንገረኝ፣ ራስህን መቆጣጠር እኮ ያለብህ ራስህን ነበር። እንዴ አንቺ እኮ አደራ አለብሽ። እናቴ አደራ ስታሸለ እንዴ እኔን ስል አይ አደራ የምወጣት አልቻልኩም። ቢሆንም እንግዲህ አልጋሁ ላይ መቼም ቁጭ ብዬ ስጠባበቅ አላድር። ወይኔ እውነት ጽናትዬ ደግሞ ፍልት ነው ያለው። እና የሶሲን መድኃኒት እንግዲህ ጠጣችው ማለት ነው። ዋጠችው መድኃኒት ነው ዋጠችው። ቤታዩ ራሷን ስታወደቀች ሆስፒታል አንጋግተው ይዘዋት ሄዱ ማለት ነው። ከዛም በኋላ ወይኔ ጉዴ ግን ለምንድን ነው ከፍ አድርጌው በነበር አለች ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። ጽናት ድራማ ቀጣዩ ክፍል ይዤ መጥቻለሁ ማለት ነው። እውነት በጣም በጣም እንግዲህ ይከብዳል። በጣም ነው የሚያሳዝነው የእውነት ማለት ነው። ከዛም በኋላ እንግዲህ ሶስዬ ዛሬ ልዩ እራት አለ በደንብ አዘጋጅ ምግቡን አለቻት ማለት ነው ጽናትን። ጽናት ደግሞ እንዴ ምንድን ነው ዛሬ ለየት ያለ ነው እንዴ ምንድን ነው እስኪ ንገሪኝ ስትላት፣ እስኪ ንገሪኝ ምን አይነት ሰርተሻል አንቺ ስትላት፣ የእውነት በጣም ነው የሳኩም ማለት ነው። ምስር፣ ሽሮ፣ ጎመን ምናምን እያለች አወራችና ይሄ ብቻ ነው? አዎ እንዴ ከፈለግሽ አንቺ ትሰሪያለሽ አለቻት ማለት ነው። እና ከዛ እንግዲህ አልጋው ላይ ቁጭ ብላ ስለ እያሰበች ነበር ስለ ኪራዬ ማለት ነው። የኔ ንግስት የኔ ሚስት እያለ ግንባሬን ሲስመኝ ልጃችንን አብረን ስናሳድግ እያለች ስታለም ቤት ታመጣች። እንዴ ቆይ ዛሬ ደግሞ ምን ሆነሽ ነው? ሁላችሁንም ፈልጋችኋለሁ ያልሽው እስኪ ንገሪኝ። በዛ ላይ ደግሞ በእግር በፈረስ ለምንድን ነው የምትፈልጊው ኪራን ስትላት፣ እንዴ ኪራ እኮ ከዚህ በኋላ የኔ ነው፣ በቃ አንቺ ብትሄጂ ይሻልሻል አለቻ ማለት ነው። ማለት ነገርኩሽ ዝሮ ዛሬ አንድ አዲስ surprise አላችሁ እና እሱም መስማት ዝግጁ ነሽ ወይ? ሁላችሁም እቤት ተሰብሰቡ ብሎ እንግዲህ ሲያረዳቸው በጣም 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 እንትን አሉ ማለት ነው፣ ደነገጡ። እንግዲህ ቤታም አለቀሰች። እኔ እኮ ለሱ በጣም ብዙ መስዋዕት ከፍያለሁ አለች ማለት ነው። እንዲሁም ደግሞ ጽናትዬም ራሷን ስታ ወደቀች፣ የእውነት ወደቀች ማለት ነው። በጣም ያሳዝናል። እና ናሆሜም በጣም ደነገጠ። በጣም ነው የደነገጠው ከምንም በላይ ማለት ነው። የእውነት በቃ አላመነም አላመነም ማለት ነው። እና እሷም ደግሞ እንግዲህ ያው ተቆጥቷት ስለነበረ ኪራዬ ወደ ሆቴል ሂዳ እንግዲህ ራሷን ለማረጋጋት አለች። እጅ አስመሳይ ማለት ነው ሶሲ። እና እስኪ ኪራ መጥቶ ጽናትን እባክሽ ጽናት በስህተት ነው ይሄ ነገር የተፈጠረው እና እኔ ምንም ማስታውሰው ነገር የለኝም፣ እባክሽ እርጅኝ፣ እባክሽ አትለኝ፣ እባክሽ ፊት አትንሽኝ እያለ እንግዲህ እየለመናት ነበረ ማለት ነው። ከዛ እንዴት ልጥላህስ ብል እንዴት እጠላሃለሁኝ እሺ ብላ ተቃቀፉ ማለት ነው። ከዛ ተቃቅፈው እንግዲህ ናሆም የመጣ እናንተ ትተቃቀፋላችሁ፣ ቤቲ ግን እዛ እንባዋ ይወርዳል ዝም ብሎ ሲል እንግዲህ ጽናትዬ እስኪ ልሄድና ላጽናናት ብላት ሄደች ማለት ነው። እና አይዞሽ አይዞሽ እያለች እቅፍ አድርጋ ስታጽናናን ነበር። ኪራዬ ማንም እንድነካብኝ አልፈልግም ነበር፣ ተው ብዬህ ነበረ አለች ማለት ነው። ተው ብዬህ ነበረ ተው ብዬው ነበረ እና የባለፈው እራሱ ያን ጊዜ ገላው ለእኔ አዲስ አይደለም ስትለኝ ያኔ መገመት ነበረብኝ።
ከእሷ ጋር ተው ስለው ራሱ አይ እሷ እኮ እህቴ ነች፣ እሷ እኮ አብሮ አደጌ ነች እያለ ሲለኝ ማመን የለብኝም ነበር። በጣም ልቤ ተሰብሯል። እሱም ብዬ ለሱ ያላደረግኩት ነገር የለኝም ጽናት እያለች እንግዲህ በጣም ስላሳለፈችው ነገር ስለሱ ስለከፈለችው መስዋዕትነት እያወራች ነበር ማለት ነው። ከዛ አይዞሽ በቃ ምናምን ብላ እቅፍ አደረገቻት፣ አጽናናቻት ማለት ነው። ደስ አለሽ ግን ደስ አለሽ አለቻት። በኋላ ላይ ደግሞ መቼም አንዴ ሰው አንዴ ስስት ነው የሚያደርጋት። እንዴ ለምንድን ነው ደስ የሚለኝ? በዚህ ነገር እኮ ሁላችንም ነው ያዘን ነው፣ ሁላችንም በጣም አዝነናል አለቻት ማለት ነው። ከዛም በኋላ በሌላ በኩል እንግዲህ ምሩዬ ደረጃው ላይ ቁጭ ብላ እያዘነች እየተከዘች ነበረ ማለት ነው። ከዛ ናሆም የመጣ እንዴ ምንነሽ ነው ምናምን፣ ምን ይደረግ ብለህ ነው? ያ ነገር ከተፈጠረ ወዲህ እኮ ሁላችንም ደንግጠናል። ሁሉም የራሱን ሀሳብ ነው የሚያስተናግደው ስትል ከዛም በኋላ በቃ ይህን እንግዲህ ይህንን ልጅ ማስወገር ነው ምናምን አለ። ምን አንተ የሰው ፍጡር እኮ ነው። በዛ ላይ እኮ እሷ እናት ናት፣ እሷ እናት ናት እኮ እንዴት እንደዚህ ትላለህ? ሁለተኛ እንደዚህ ስትል እንዳልሰማህ ናሆሜ አለች ማለት ነው። ከዛም በኋላ እንደውም በቃ እኔ ልሄድ ልረፍ ብላ እንግዲህ ተቆጥታ ወጣች። ጉድና ጅረት ከስተኋላ ነው። ቆይች ልጅ ምንድን ነው የሆነ ነገር ከዚህ በፊት ልጅ አላት እንዴ? እና ጉድና ጅረት ከስተኋላ ነው ብሎ እንግዲህ ናሆሜ ተረተረተ ማለት ነው። ምክንያቱም ምሩ እንደዛ ስትል የሆነ ነገር ያሳለፈችው ነገር እንዳለ ገመተ ማለት ነው። ኪራዬ እንግዲህ ቤታዬን እያጽናናት ፀጉሮቿን እያሻሸ ሶፋው ላይ ሆኖ እያጽናናት ነበር። ኧረ ተይ አንቺ ልጅ ተይ፣ አሁንማ እኮ እግርሽ በረዶ ሆነ እያለ ሲቀልዳት፣ ኧረ ምንም ኪራ፣ እኔ ዛሬ ምንም ብትለኝ የምቀልድበት ሰዓት አይደለም እያለች በጣም አዘነች ማለት ነው። እና እንግዲህ ምሩና ጽናትዬ ተመካከሩ፣ አሰቡ ማለት ነው። እና ግን እኔ አለቻት ጽናትዬ ከ3 ቀን በፊት ከሆነ ሰው ጋር ስታወራ አለቃቸውም፣ የእኛን ሁሉ ስም እያነሳች አለቃቸውም እያለች ስትል ነበረ። ምናልባት እኔ አላመንኳትም እያለች ስትላት፣ ውይ ጽናት ደግሞ በቃ እሷን ሁላችንም ስለምንጠላት የውሸት መሰለ፣ እንደዚህ እንድታይ አልፈልግም፣ ይሄ ለእኔ ያወራሽውን ለሌሎች አታውሪ ስትላት፣ ኧረ እኔ አላወራም በፍጹም፣ እኔ እኮ ለአንቺ ብቻ ነው ያወራሁት ምሩዬ፣ እልቅስ አሁን ምግብና መድኃኒትሽን ዋጭ ስትላት፣ አይ ውጭ አለሁኝ አላስፈለገኝም ምግብ አለች። እሺ በቃ ለማንኛውም እንሰብሰብና እናውራበት እንግዲህ ብለው ተሰብስበው ሲያወሩ ነበረ ማለት ነው። ምንድን ነው አለች እሷ እንግዲህ መጣችና ስለ ልጁ እንድናወራ ፈልጌ ነው። ልጃችን በል አብረን እኮ ነው የሰራ ነው እንዴ? ቆይ አንቺ ልጅ ግን ምንድን ነው እንደዚህ የሚያደርግሽ? ቤታ ተነሳባን ማለት ነው። ከመንገድ ዳር እኮ አይደለም ያገኘ ነው፣ አብረን ሁለታችንም ወደን ፈቅደን ያደረግነው ነገር ነው ብላ ስትናገር ቤታ እንግዲህ በቃ ራሳችሁ ጨርሱት ብላ ተነስታ ሄደች ማለት ነው። ከዛም በኋላ ሶሲም ጽናትዬም እስኪ ተረጋጉ እና አውሩበት እያለች ስትል እንግዲህ አንቺ ምን አገባሽ፣ አንቺ kitchen ነው የሚያምርብሽ እንጂ ኩሽና ነው የሚያምርብሽ እንጂ እዚህ motification ስትሰጭ አይደለም፣ motivate ስትሰጭ አይደለም ሲል እንግዲህ አርፈሽ ተቀመጭ ብሎ በጥፊ አጮላት አንድ ጊዜ ማለት ነው። ሶሲን ይገባሻል እንግዲህ ማለት ነው። ከዛም በኋላ ቤታ ዛሬ ገና አንድ ጥሩ ነገር አደረክ ኪራ አለችው፣ ስለጠፈጠፈላም ማለት ነው። ከዛ እንግዲህ ተነስታ ሄደችና ከዛም በኋላ ቤታ ጽናትን እኔ ምልሽ አሁን የሶሲን ልጅ ነገር ምን ታስቢያለሽ? አብረን እናድርገው አይደል? ማለት አብረን እናስወግድ። ኧረ በስመ አብ አንቺ ልጅ ግን ምን ሆነሻል? በቃ አሁንም እንደዚህም ሆነሽ ከሰይጣን ውጭ ሌላ የምታስቢው ነገር የለሽም? በይኔ ልሂድ ብላ እንግዲህ ጸጥ ተነስታ ስትሄድ ወደ kitchen አመራች ማለት ነው። ከዛም በኋላ በቃ እኔ መኖር አልፈልግም፣ ኪራንም አጥቼ መኖር አልፈልግም በፍጹም፣ ሲቀጥልም ደግሞ ሁሉም ሰው አይወዱኝም ብላ ያንን መድኃኒት የሶሲ መድኃኒት እንግዲህ ግጥም አርጋ አፍሳ ቃመችው ማለት ነው። ከዛ ራሷን ስታ እንግዲህ አኮረፋት ሆኖ ወደቀች ማለት ነው። በሌላ በኩል ሶሲና እምሩ እንግዲህ ቆይ ምሩ ቤታ የት ናት ስትል፣ ኧረ እኔ ሳሎን ትቻ መጣሁ፣ እልቅ እስኪራ ዛሬ የታል? በሰላም ነው አለች። በሰላም ነው መጣሁ እያለ ነው። እሺ ብለ አረ የመጣ ነው። በስተመጨረሻ ወረቀቱ